ወንድም ልጅ እንኳን ብጠጋ ማን ያስጠጋኝ? ውሻ ሊበላኝ፣ ጅብ ሊበላኝ።
ሰላም እንዴት ናችሁ? ውድ ቤተሰቦች፣ ዛሬ የምንገኘው ደቡብ ጎንደር በጋይንት ከተማ ነው። ይህ ወንድማችን ታዩት ጋሻ ሬድ ይባላል። ብዙ አረጋውያን ይጦራል። እነሱን የሚጦራቸውን ሰዎች ገብተን አብረን እናይለታለን። አሁን ላይ ከ300 አረጋውያን በላይ የሚረዳበት ቤት እየገነቡ ስለሆነ ይህን አብረን የምናየው ይሆናል። አብራችሁን ቆዩ።
ሰላም አግማሴ፣ እንኳን ደህና መጣ።
እንኳን ደህና ቆያችሁ። ሰላም ነህ?
እግዚአብሔር ይመስገን ሰላም።
በጣም ጥሩ። በየአካባቢው ሲሄድ ብዙ ጊዜ ላይም እና ከዚህ ላይ በመኖሩ በጣም ደስተኛ ነኝ። እስኪ ገብተን ያለውን ነገር እንድናየው።
ግቡ።
ሰላም እንዴት ናችሁ?
ያው እንግዲህ ይሄ የዘርፌ አስፋው ፋውንዴሽን የዘለቄታ በጎ አድራጎት ድርጅት ነው። በዚህ መጠለያ ውስጥ ጧሪ ቀባሪ የሌላቸውን 18 አረጋውያኖች እንረዳለን። በሞትም የተለዩ አሉና እነዚህ ጧሪ ቀባሪ የሌላቸው አረጋውያኖች በተለያየ መልኩ ከጎዳናም እያነሳናቸው ናቸው። በሌላ አካልም ተጠቁመን ከቤታቸው ድረስ ያመጣናቸው ናቸው። እንግዲህ በዚህ ድርጅት ውስጥ ነው እነዚህን ጧሪ ቀባሪ የሌላቸውን አረጋውያኖች የምንረዳቸው። እንግዲህ በየተራ እንድታዩዋቸው ከዚህ ልጀምርና ይሄ የምታዩት የአረጋውያኖቹ የማብሰያ ክፍል ነው። ከዚህ ነው ምግብ ተበስሎ ወደ ዋናው አዳራሽ የሚሄድላቸው። ይሄ ማብሰያ ክፍላቸው ነው። ይሄ ከተለያዩ ክፍሎች መካከል የወንዶች መኝታ ቤት ነው። ያው አልጋው እንደምታዩት በጣም ዝቅ ያለ ነው። በጣም አቅመ ደካማ ስለሆኑ መውጣት መውረድ እንዲያስችላቸው ተብሎ በዛ ልክ የተዘጋጀ ነው እና ይሄ የወንዶች መኝታ ቤት ነው። ይሄ ደግሞ የዘርፌ አስፋው ፋውንዴሽን ያው ቢሮው ነው። ይሄ እንደምታዩት ድርጅቱ ከተመሰረተበት ጊዜ ጀምሮ በክልል በዞንና በወረዳ ደረጃ እውቅና ያገኘ ነው። ያው ይሄ በጎ አድራጎት ድርጅት በኢትዮጵያ ሲቪል ማህበረሰብ ድርጅቶች ኤጀንሲ 1113 መሰረት እውቅና ያገኘ ነው። በመዝገብ ቁጥር 4176 መዝገብ ቁጥር ያው በኢትዮጵያ ሲቪል ማህበረሰብ ድርጅቶች ኤጀንሲ መመሪያና ሕግ መሰረት እየተዳደረ ያለ ነው። እነዚህ የምታዩዋቸው ከፊት ለፊት ያሉ ሰርቲፊኬቶች በተለያየ ጊዜ ይሄ ድርጅት ከተመሰረተበት ጊዜ ጀምሮ በክልል ደረጃ በዞንና በወረዳ ደረጃ የተሰጡ ሰርቲፊኬቶች ናቸው። በ3000 ካሬ ሜትር ቦታ ላይ ትልቅ ግንባታ እያደረግን ነው። ያ ግንባታ በተወሰኑ ሰዎች ብቻ የሚሸፈን ስላልሆነ ሌሎች ይሄ የሚመለከታቸው ቅን አሳቢ ሰዎች ቢመጡ ያው ይሄንን የምትመለከቱ ያው እንድትረዱ እንድትደግፉ ነው ይሄን ድርጅት።
በጣም ጥሩ። ድጋፍ ከሚደረግላቸው አረጋውያን እየሄድን ነው፣ ተከተሉን።
ይሄም የአረጋውያኖች የሴቶች መኝታ ቤት ነው። ልክ እንደዚህ አይነት ናቸው። በውስጥ በውስጥም ያሉት መኝታ ቤቶች ተመሳሳይ ናቸው።
እንዴት ዋላችሁ? ሰላም ናችሁ? በጣም ጥሩ። ይቀመጡ ይቀመጡ ይቀመጡ። እንደምታያቸው እንግዲህ ውድ ቤተሰቦች ማየት የተሳናቸው አሉ፣ ብዙ ራሳቸውን ችለው መንቀሳቀስ የማይችሉ አሉና ይህንን ለብዙ ሰው እንዲደርስ share አድርጉልን።
ነግራችሁ እንደነዚህ የታደሉ የተባረኩ የተቀደሱ ናቸው። እኔ አላውቅም፣ ይህን ኩላ እንደ ወሬ ነው የምሰማ እንጂ አላውቅም። ይህንን ዓለም የፈጸሙ እነሱ ናቸው። እኔ ለምሳሌው ወይ ልጅ የለኝ ወይ አላውቃት አታውቀኝ። ከሰው ወንድም ልጅ እንኳን ብጠጋ ማን ያስጠጋኝ? ውሻ ሊበላኝ፣ ጅብ ሊበላኝ፣ ከጅብጅብ በላይ ነው። ከዚህማ ዓለም ነው ዓለም ናቸው። ክፉውን አርቆ መልካሙን ይስጠን። የለካ ዘሩ ይርባለን።
አሜን።
ይህ ድርጅት የተደረገው እኔ እንኳን ያልተማርኩት የተማረም አይዘልቀውም። እንደው ሌላው ቀርቶ ከበሽታ የዱር የተላቀቅኩት መብሉማ መጠጡማ መቼም ይህን ሰው አይቆጠርም።
እንግዲህ ይሄ ዘርፌ አስፋው ፋውንዴሽን የዘለቄታ በጎ አድራጎት ድርጅት በንፋስ መውጫ ከተማ አስተዳደር በተሰጠው ቦታ ላይ ይሄ 3000 ካሬ ሜትር ቦታ ነው። እንደምታዩት ያው ግንባታችን እየፈጸምን ያለ ነው በ phase ነው። የመጀመሪያው ግንባታ ተሰርቶ ሁለተኛው ግንባታውን እየተሰራ ያለበት ነው። እንግዲህ በዚህ ቦታ ላይ ብዙ የሚያርፉ ግንባታዎች አሉ። የምግብ አዳራሽ፣ ቢሮዎች፣ መጸዳጃ፣ ምግብ ማብሰያ እና ሌሎች ግንባታዎች በተጨማሪነት የሚገነቡ ናቸው። እንግዲህ ይሄ ግንባታ ሲያልቅ ከ300 እና ከዛ በላይ ያሉ አረጋውያኖችን የእድሜ ልክ የምግብ፣ የጤና፣ የአልባሳትና የመጠለያ ችግራቸውን ይቀርፋል ተብሎ የሚታሰብ ድርጅት ነው። ድርጅቱ በዚህ ልክ ነው እንግዲህ እየሰራ ያለው።
በጣም ጥሩ። ውድ ቤተሰቦች፣ እንግዲህ እንደምታዩት ይህ ግንባታ ብዙ አረጋውያን እንዳያችኋቸው አይነት አረጋውያን መጦሪያ ነው፣ ለመጦሪያ ነው የሚገነባው። ይህ 3000 ካሬ ሜትር ነው የሚገነባው። እንግዲህ ብዙ ህንፃዎች ናቸው የሚገነቡ እዚህ ላይ እና ስለዚህ የሁላችሁም በጎ አሳቢ ሰዎች እርዳታችሁ ያስፈልጋል እና በምትችሉት መጠን አግዙ እና ለሁሉም ሰው እንዲደርስ ይሄን ቪዲዮ share ማድረጋችሁን እንዳትረሱ።
እናመሰግናለን። እሺ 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 እሺ።